አረብ ኢሚሬት ውስጥ እና የራሷ ካፍቴሪያ ያላት አውቃታለሁ። Okay፣ ጥሩ። እና ቲክቶክ ላይ አንድ ሸበላ ቆንጆ ወጣት ትተዋወቃለች። ከዛ chat ያደርጋሉ፣ ቁጥር ይቀያየራሉ። ለ4 ወር ያህል አንድ ሀገር ላይ እየኖሩ በስልክ ሲጀናጀኑ ይቆዩና ከ4 ወር በኋላ በላይ መቆጣጠር አልቻሉም። በአካል ይገናኙና ጣፋጭ የፍቅር ጊዜ ያሳልፋሉ። Directly አንድ ቤት አብረው መኖር ይጀምራሉ። ልክ እንደ ባልና ሚስት፣ ግን ህጋዊ ጋብቻ የላቸውም። Okay፣ አንድ ቤት አብረው ሲኖሩ አመት ከ8 ወር ያህል በጣም ጣፋጭ የፍቅር ጊዜ ያሳልፋሉ። ይዘንጣሉ፣ ይወጣሉ፣ ይዝናናሉ፣ ይበላሉ፣ ይጠጣሉ። So ምን አሰቡ? ወደ አሜሪካ ለመሄድ አሰቡ። ግባልኝን ዘፍና ገባላት አባቴ። ኧረ ታሪኩን እያወሩ አታስቂኝ ተይ፣ በጣም አስተማሪ ታሪክ ነው። ከዛንላችኋለው እንግዲህ ሴት ልጅ ስታፈቅር ገላዋን፣ ልቧን፣ ነፍሷን፣ ብሯን፣ ሁሉ ነገሯን ነው የምትሰጠው። እንግዲህ ጀለሴ ቤቷ ገብቶ ልቧ ገብቶ አምናው በፍቅር አብረው ጣፋጭ የፍቅር ጊዜ እያሳለፉ አሜሪካ የመሄድ ሀሳብ መጣ። I don't know ማን እንዳመጣው እንዲህ በቀላሉ አሜሪካ ሊኬድ። ከዛን እላችኋለሁ አሜሪካ በሰው ተገኝቷል። Process እየተደረገ ነው ተብላ ብር ከፍላ ጀለሴ ለሁለታቸውም የቪዛ ከፍላ በቃ ትኬትን የቀረው በቃ ሂጂ ቤተሰቦችሽን ተሰናበቺ ብሎ ጀለሴ ገፋ ገፋ አረጋት። ካፍቴሪያዋን ከነ license ኡ ሽጣላችሁ 47,000 ድርሃም ወደ ዶላር ቀይራ አሜሪካ ይዛ ልትሄድ በቤት ውስጥ ዱቅ አርጋላችኋል። ከዛ ግድ የለሽም ሂጂ፣ ሁለት እህቶቿም ነይ ተሰናበቺን፣ እንዴ አሜሪካ ከሄድሽ በኋላ green card እስክታገኚ ምንድነው ዜግነት እስክታገኚ 5 አመት 10 አመት ይፈጃል። ስለዚህ ነይና ተሰናበቺን ይሏትና ለ5 ቀን follow me ብቻ ትንሿን 7 kg ሻንጣ ይዛላችሁ ብሩ ዱቅ እቤት ውስጥ 47,000 ድርሃም ወደ ዶላር ተቀይሮ እቤት ተቀምጦለታል ጀለሴ። Okay፣ ስለዚህ እሺ በቃ እውነት የኔ ፍቅር በቃ ቤተሰቦቼን ተሰናብቼ ልምጣ፣ አሜሪካን የሚያክል ሀገርማ እየሄድኩኝ ሳልሰናበት ትልና ላጥ ብላ ሂዳ ቤተሰቦቿ ጋር ተሰናብታ 5 ቀን አሳልፋ አገር ሰላም ነው ብላ ወደ ዩናይትድ አረብ ኤምሬት ከች ስትል በአምስተኛው ቀን እሱ የለም። እሷ የመሰላት ብር እንዳላቸው ቤት ውስጥ ያወቀ ሰው እሱን ገሎት ብሩን ለመውሰድ እሱን የገደለባት ነው የመሰላት። በጣም ደነገጠች። UAE ስላልሆንሽ ማመልከት አትችይም። ጥቆማ መስጠት የሚችለው ወይ እህት ወይ እናት በስጋ የሚገናኝ family፣ አንቺ ትክክለኛ ሚስቱ ህጋዊ ሚስቱ ስላልሆንሽ ጠፋብኝ ብለሽ መጠቆም አትችይም ተባለች። ስትባል ጨነቃትና አንድን ፖሊስ አልቅሳ በእናትህ እንካ ፓስፖርት ኮፒው ብቻ ከሀገር መውጣቱን ብቻ check አድርግልኝ፣ እኔ እሱ ደህና መሆኑን ነው ማወቅ የምፈልገው ስትል check ሲደረግላት አምስተኛው ቀን እሷ ወደ ኢማራት የተመለሰችበት ቀን ጀለሴ ወደ ኢትዮጵያ የገባበት ቀን ነው። ብሩን አርጎ ማለት ነው። ዞረባት ዞረባት፣ አዞራት፣ faint በላች። ወይኔ አለች። አየር ላይ ጥሏት ሄደ። ካፌዋን ሽጠዋለች፣ ካፍቴሪያዋን ሽጠዋለች፣ license ሷን ሽጠዋለች። Runaway ልትሆን ነው። ከካፍቴሪያ ባለቤትነት ከሀብታም ወደ ህገወጥ መኖሪያ ፍቃድ ወደ ሌላት ከዳማ ልትቀየር ነው። እሱ 47,000 ድርሃሙን ይዞ ብሎ ኢትዮጵያ ዘና ፈታ እያለ ነው። እሷ ስብርብሯ ወጣ። ራሷን ማጥፋት ትፈልጋለች። ግን የክፉ ቀን ጓደኞቿ ሽንት ቤት ስትገባ ይጠብቋታል። አይዞሽ በቃ ይሏታል። ከዛ ውስጥ 7,000 ድርሃም የጓደኛዋ ነበረበት። ስማቸውን ሁላ ጠርታለች፣ እኔ አላስታውስም። ነበረበት። It's true story እያሉ ነው የሚያውቁት። እሷም ስታወራ የሚያውቁ ሰዎች፣ ኢመራት ውስጥ የሚያውቋት ሰዎች እያወሩ ልጅቷ ዘፋኝ ስለሆነች ትታወቃለች። ግባልኝ የሚለውን ዘፈን የዘፈነችው ናት። ቤቲ ነው ስሟ። እና ከዛንላችሁ በቃ ተሰባበረች። ራሷን ለማጥፋት ደጋግማ ሞከረች። ግን ጓደኞቿ ጠበቋት፣ ተከላከሏት። አይሆንም አሉ፣ አበረታቷት። እቁብ ገብተው 10,000 ድርሃም ሰብስበው ሰጧት፣ እንደገና ከወደቀችበት እንድትነሳ። በዚህ ጋር እሱ ገሏት ሲሄድ፣ ጨርሷት ሲሄድ፣ ጓደኞቿ ግን no አሉና እቁብ ሰብስበው እንኪ ብለው ሰጧት። Too much አትጣበቁ፣ በጣም አትጣበቁ ሰው ላይ።
ልጆቻችሁም ላይ ቢሆን በጣም አትጣበቁ። የራሳቸው ህይወት ሲያገኙ ጥለዋቸው ይሄዳሉ። ሲያድጉ ወደ የፊናቸው ወደሚፈልጉበት ሀገር ትምህርት፣ ወደሚፈልጉት ባልም ይሁን ሚስት ይሄዳሉ። በቃ እስከ መጨረሻው አብሯችሁ የሚቆየው ከእናንተ ጋር የፈጠራችሁ አምላክና አምላክ ብቻ። ሌላ ባል ነገ ብትታመሚ ጥሎሽ ይሄዳል። ነገ አንቺ አካልሽ ቢጎል፣ ከአገልግሎት መስጫ ውጭ ብትሆኚ ጥሎሽ ይሄዳል። አካልሽ ቢጎል፣ የአልጋ ቁራኛ ብትሆኚ፣ እላይሽ ለመጸዳዳት ብትጀምሪ፣ ብትቆሽሺ፣ ብትሸቺ ጥሎሽ ይሄዳል። መቼም ጥሎሽ የማይሄደው የፈጠረሽ አምላክ ብቻ ነው። ይህንን እመኚ። በማንም ሙሉ በሙሉ መተማመን አይቻልም። በማንም ተጣበቂ ከፈጠረሽ አምላክ ጋር። መቼም አይተው ብትሸቺ፣ ብትገሚ፣ አውጥተው አስፋልት ላይ ቢጥሉሽ፣ የገዛ ቤተሰቦችሽ ራሱ በቃቺ አገልግሎት አትሰጥም ብለው አውጥተው ቢጥሉሽ መቼም ከአንቺ የማይተውሽ የማይጥልሽ ፈጣሪሽ ብቻ ነው። ሰውን መውደድ እንጂ ማመን ለምን ያስፈልጋል? ማመን ግድ ነው እንዴ? እና የእህታችን ታሪክ ዛሬ ላይ ግን እሷ ልታስተምረን ማንም ሰው ላይ።